ሰላም ጤና ይስጥልኝ። ውድና የተከበራችሁ የኢትዮ ማጅት ቤተሰቦች እንዲሁም በመላው ዓለም የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ሁላችሁ በያላችሁበት ሰላም እግዚአብሔር ይብዛላችሁ ይብዛልን፣ አሜን። ሀገራችን ኢትዮጵያን እግዚአብሔር አምላክ ሰላም ያደርግልን፣ ሕዝባችንን ይጠብቅልን፣ ፍቅሩን ሰላሙን በቸርነቱ ያድለን። ዛሬ ደግሞ ቀላል የሆነ ቀለል ያለ ቂጣ አሰራር ይዤላችሁ መጥቻለሁኝ። እንዲሁም ይበላል፣ በመባያውም በኋላ ላይ አብረን የምናየው ይሆናል። ዛሬ የሚያስፈልጉኝ ነገሮች ከዝበራ፣ ቅጠል ሽንኩርት፣ بقدونس፣ فلفل بارد፣ color ያለው ቢኖራችሁ አሪፍ ነው ብትጨምሩበት ማለት ነው። ብትጨምሩበት አሪፍ ነው። እዚህ ጋር نعناع አለኝ፣ ወረቀት ነው፣ ورق ነው የሚባል የተቀነጠበው ቅጠል ቅጠሉ ማለት ነው። ሁለት እንቁላል ያስፈልገኛል፣ ጨው ያስፈልገኛል፣ ዱቄት ያስፈልገኛል። አንድ ኩባያ የሚሆን እሱን እንደ ሰዎቻችሁ ብዛት መጨመር ትችላላችሁ። እዚህ ጋር ደግሞ ሽንኩርት ያስፈልገኛል ማለት ነው። አሁን እዚህ ጋር እንደምታዩት በሁለት አይነት መልኩ ነው ሽንኩርት የከተፍኩትኝ። ይሄኛውን መጨረሻ ላይ ነው የምጠቀመው፣ ሰንጠቅ ሰንጠቅ ነው ያደረኩት። ይሄኛውን ደግሞ አሁን የምጠቀመው ይሆናል ማለት ነው። ያው በዚህ ይሄ ከእንቁላሉ ጋር ምናምን መተው ነው። ይሄ ደግሞ ሳንዱቹ ላይ መጨረሻ ላይ የማደርገው ነው። አንድ ራስ ትልቅ ከሆነ አንዱ ለሁለት ይበቃችኋል። የኔ እንዳያችኋቸው ትንንሾች ናቸው። አንዳንድ ነው ያደረኳቸው ማለት ነው። ይኸው እዚህ ጋር ሁሉንም በሁለት አይነት መልኩ ነው የከተፍኩት። ፍልፍል ሮሚውንም፣ ከዝበራውንም፣ በደኒውስንም፣ ናናውንም። ይሄ እዚህ እንደ ሽንኩርቱ ማለት ነው ስንጠቀመው አብረን የምናየው ይሆናል። ከዝበራና ናናው ይሄ ሁሉንም በአንድ ብናደርገው ችግር የለውም ማለት ነው። እዚህ ጋር ፍልፍል ሽንኩርቱ ቅጠሉ ይቀረናል። ይህንንም ያው በዚህ መልኩ ከትፈናል። ይህንንም እዚሁ ጋር እንጨምራለን ማለት ነው። እዚህ ጋር ሁለቱንም እንቁላል እዚህ እንጨምራለን ማለት ነው። እንደዚህ ባያችሁት መልኩ ትንሽ ጨው እናደርጋለን እንዳይበዛ። ያው አሁን የከታተፍነው ሽንኩርት፣ ቅጠል ሽንኩርት፣ ቃሪያ የሚያቃጥል ማያቃጥለው ቃሪያ ማለት ነው። ሁለት እንቁላል፣ ትንሽ ጨው፣ ከዝበራ፣ ናና ቅጠልና በእዶኒስ ቅጠል እሱን ከታተፍን በደቃቁ ከሁለት እንቁላል ጋር እንደዚህ እንመተዋለን። ትንሽ ጨው አድርገናል። አንድ ኩባያ ወተት እናደርጋለን። የኔ ኩባያዋ ትንሽ ናት፣ ካስፈልገኝ ጨምር ይሆናል። ግን እንደዚህ ከመታን በኋላ አንድ ኩባያ ዱቄት እንጨምራለን። አንድ ኩባያውን ዱቄት ከጨመርን በኋላ በደንብ እንመተዋለን ማለት ነው። ልክ እንደዚህ በደንብ አዋህደን ከመታ ነው ትንሽ ውሃ እናደርግበታለን። ትንሽ ድርቅ እንዳይልብን ማለት ነው። ቂጣው ያው እስካሁን ውሃ አላደረግም። ለ color ትንሽ እርድ አደርግበታለሁ፣ ነጭ እንዳይሆን ማለት ነው። ትንሽ እርድ አደርግበታለሁ። እኔ አለመጠቀምም ትችላላችሁ። እኔ ግን ለ color ያህል እጠቀመዋለሁ ማለት ነው። የሆነ ነጭ ሲሆን እንትን ይላል። ያው በዚህ መልኩ አብክተን ጨርሰናል። አሁን ወደ መጋገሩ እንገባለን። እዚህ ጋር እንደምታዩት አንድ እንቁላልና ጨው፣ فلفل أسود ብቻ ነው ያደረኩበት። እንደዚህ ፍርፍር እናደርገዋለን። አንድ አይነት ብቻ ስለፈለግኩ ነው፣ ለአንድ አይነት ነው። መጋገሪያችን ግሎልናል።
ቅድም ያዘጋጀነው ሊጥ በዚህ መልኩ ነው። መጋገሪያችን ላይ እናደርጋለን። እንደዚህ እናደርገዋለን ማለት ነው። ማለት አንዱ ጋር ቁጭ ላይ እንደዚህ እናደርገዋለን። Color ያለው ፍልፍል ቢኖራችሁ ወይም ፍልፍል ቃሪያው አይነት ያለው ቃሪያ ቢኖር ያምር ነበር። በዚህ መልኩ ገልብጨዋለሁኝ። ሲገለበጥ እንደዚህ ነው። ያው በአንድ እጄ እየያዝኩ በአንድ እጄ ስለሆነ እንደዚህ ነበረ። እንደዚህ ገለበጥኩት። እስከሚበስል እንጠብቀዋለን። በደንብ እስኪበስልልን ድረስ እንደዚህ እያገላበጥን እናበስለዋለን። እንደዚህ ጫን ጫን የምለው ምንድነው ዳርዳሮቹን ብድግ ብድግ ስለሚል እሳት አያገኘውም። ለዛ ነው እነዚህ ማለት ነው። ልክ እንደዚህ ሲሆንልን እናወጣለን። ድንገት ልክ እንደዚህ መጠጥ ሲል እንገለብጠዋለን ማለት ነው። እንደዚህ ማለት ነው። እንደዚህ እንደዚህ እያልን እንቀጥላለን። በዚህ መልኩ ጋግረን ጨርሰናል። እንደዚህ ማለት ነው። አሁን ይሄንን እኔ ስጠቀም እንደዚህ አድርጌ ነው የምቀባው ማደርገውን ነገር እና የፈለጋችሁትን መጠቀም ትችላላችሁ። እኔ እዚህ ጋር cheese አለኝ፣ እንቁላል እና فلفل أسود ብቻ የተጠበሳለኝ። እዚህ ጋር የተዘጋጁ ግብአቶች አሉኝ እና አብረን እንሰራ ይሆናል። የፈለጋችሁትን ውስጡ አድርጋችሁ መጠቀም ትችላላችሁ እንደ ሳንዱች። እዚህ ጋር toaster አለኝ፣ አሞቀዋለሁኝ ማለት ነው። እዚህ ጋር እንደምታዩት እኔ mayonnaise፣ ketchup mayonnaise እና جبن ግላሱን አንድ ላይ እንደዚህ አድርጌ ቀባዋለሁ። አንዱን ነው ፈልገው በዚህ መልኩ እንቁላልም አደርግበትም ማለት ነው። ልክ በዚህ መልኩ ከቀባም በኋላ እንቁላላችንን እንደዚህ እናደርጋለን። አንዱን ነው ብያቸዋለሁ። እኔ በእንቁላል መስራት የፈለግኩት። እንደዚህ እናደርጋለን። ፍልፍል ባርድ፣ ከዝበራ ትንሽ፣ ከናናው ቅጠል ትንሽ፣ ሽንኩርት ትንሽ፣ ልክ እንደዚህ ካደረግን በኋላ እንጠቀልለዋለን ማለት ነው። መጠቅለል ስላችሁ ጥቅለል ጥቅለል ሳይሆን ከዚህኛውም ወደዚህ size እናመጣዋለን፣ ከዚህኛው side ም ወደዚህ side እናመጣዋለን ማለት ነው። ልክ እንደዚህ ከዛ አንስተን toaster ኣችን ውስጥ እናደርጋለን። በዚህ መልኩ እንዲሞቅ እናደርጋለን። ሌላውን አሁን የፈለግኩት جبن እና cheese ነው። جبن ኑን በስሱ ነው የምቀባው፣ ብዙም ስለማይወዱ አሮጊቷ በተለይ አትወድም። እንደዚህ ልጆቹ ግን ይወዳሉ። ለልጆች ከሆነ እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። እንደዚህ ካደረግኩኝ በኋላ cheese ነሰንስና ወይም ደግሞ جبن موزاريلا አደርግበታለሁ ማለት ነው። በዚህ መልኩ እንደዚህ ነሰንስበታለሁ። አይ እንኳን ሙሉውን ብነሰንሰውም ችግር የለውም ማለት ብዙ ስላልሆነ። ይህንንም ልክ እንደዛው እናደርጋለን። ከዚህም ወደዛ ከዛም ወደዚህ እናመጣውና እንደዚህ ይሄኛው በዚህ መልኩ ሆኖልናል ማለት ነው። አሁን ደግሞ ይሄኛውን እናደርጋለን። ልክ በዚህ መልኩ እንቆርጠዋለን። እንደዚህ ስለማይመቸኝ ነው።
በዚህ መልኩ ስንቆረጥጠው ያው እንቁላሉ ነው፣ በጣም ነው የሚያምረው። እዚህ ጋር ደግሞ አንዱን በቸኮሌት እሰራላችኋለሁ ማለት ነው። እንደዚህ እናደርግና ትንሽ እንዲያያዝልን ያህል በዚህ መልኩ ጨርሰናል።